بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد، الإسراء والمعراج. إن شاء الله ዛሬ የምናየው ስለ ኢስራእና ሚዕራጅ ይሆናል። ባለፈው ሳምንት ሙሽሪኩል አረብ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዝርዝር የሆኑ ተአምራቶችን እንዲያመጡላቸው በጠየቁ ጊዜ አላህ Subhanahu Wa Ta'ala ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጠየቁት ዝርዝር የሆነ ተአምር መጥቶላቸው ካላመኑ ከሚጠፉና ወይ ደግሞ አላህ Subhanahu Wa Ta'ala ተውበት እንዲያደርጉ በር ከሚከፍትላቸው ምረጥ በተባሉበት ጊዜ አይ ተውበት እንዲያደርጉ ፈልጋለሁ ብለው ያን መርጠው እንደነበርና መጨረሻ ላይ ግን አላህ ጥቅል የሆነ ዝርዝር የሆነውን ነገር ትተው ጥቅል የሆነ ተአምር እስኪ ያምጣልን ሲሏቸው ጨረቃ ለሁለት እንድትከፈል አድርጎ አላህ እንዳሳያቸው ነበር ያየነው። የጨረቃ ለሁለት ተከፍሎ መታየት ቀጥሎ ለሚመጣው አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሚሰጣቸው ትልቁ ተአምር እንደ መግቢያ ነው ብለን ነበር ያሳለፍነው። አልኢስራእ ወልሚዕራጅ ምን ይላል? አልሙራዱ ቢልኢስራኢ፣ ኢስራእ ማለት ምንድነው የተፈለገበት ከተባለ ተወጁህ ነብይ ሰለላሁ ዐለይሂ ወሰለም፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መንቀሳቀስ ለይለን በሌሊቱ ክፍለ ጊዜ ሚን መከተል ሙከረመተ ከመካ ማለት ነው ኢላ በይተል መቅዲስ ወደ ቤተል መቅዲስ ወይ ደግሞ ፍልስጤም ማለት ነው። ቤተል መቅዲስ የሚባለው መስጂድ አልአቅሳ ወደዛ ያደረጉት ጉዞ ነው ማለት ነው። ኢዘን ኢስራእ ማለት በቋንቋ ደረጃ ከወሰድነው የሌሊት ጉዞ ነው የሚባለው። የሌሊት ጉዞ ኢስራ ይባላል። ነገር ግን እኛ አሁን በዚህ ባብ ላይ የተፈለገበት ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ በሌሊት ወደ ቤተል መቅዲስ ወደ መስጂድ አልአቅሳ ያደረጉት ጉዞ ኢስራ ይባላል። ወልሙራዱ ቢልሚዕራጅ፣ ሚዕራጅ ደግሞ ማለት ምንድነው ከተባለ ሱዑዱሁ ሰለላሁ ዐለይሂ ወሰለም ኢላ الዓለም الዑሉዊ። ሚዕራጅ ደግሞ ማለት ወደ ሰማይ መውጣታቸውን ነው። ኢስራ ማለት ከመካ ወደ ቤተል መቅዲስ ወደ መስጂድ አልአቅሳ ያደረጉት ጉዞ ሲሆን በሌሊት የሌሊት ጉዞ ነው። ሚዕራጅ ማለት ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ መውጣታቸው ወደ ሰማይ ያደረጉት ጉዞ ሚዕራጅ ይባላል። ወካነ ذلك بجسده الشريف وروحه الأطهر። ይህም የሆነው ከመካ ወደ ቤተል መቅደስ ወደ ፍልስጤም ያደረጉት ጉዞና ከፍልስጤም ደግሞ እንደገና ወደ ሰማይ መውጣታቸው በጀሰዳቸውና በሩሃቸው ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቀዘተን ማለት ልክ ህያው ሆኖ ልክ እንደዚሁ እንደ normal ጊዜ ባሉበት ሁኔታ ነው ምን ያደረጉት ከቤተል መቅደስ ማን ነው ከመካ ወደ ፍልስጤም ከፍልስጤም ደግሞ የቤተል መቅደስ የመስጂድ አልአቅሳ ጉዞ ከጨረሱ በኋላ ወደ ሰማይ የወጡት በጀሰዳቸውና በሩሃቸው ነው። ይሄ ማንም ሰው ተነስቶ ዛሬ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጀሰዳቸውና በሩሃቸው አይደለም በሩሃቸው ብቻ ነበረ ቢል ሙኻለፋ ነው የሚሆነው። ይሄ ስህተት ነው፣ አይ ተቀባይነት የለውም ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያ ቀላል ነው፣ በሩህ ቢሆን የሚከብድ ነገር አይደለም። ምናልባት ይሄም ለአላህ የሚከብደው አይደለም፣ ሐቂቃ ነው፣ የተከሰተ ነገር ነው። ግን ሰዎች ይሄን ማመን ስለከበዳቸው ነው ምን የሚሉት በሩሃቸው እንጂ በጀሰዳቸው አይደለም ይላሉ። ነገር ግን ትክክለኛው አስተምሮ ትክክለኛው ከአኢማዎች ከሰሃባዎች የመጣው ነብዩ መሐመድም ሰለላሁ ዐለይሂ ወሰለም በግልጽ ያስቀመጡት ለሙሽሪኩል አረብ ለመካ ሰዎችም የነገሯቸው አላህ Subhanahu Wa Ta'ala ባሉበት ሁኔታ ይዟቸው በጅብሪል አማካይነት እንደሄደ ነው። ኢዘን ኢስራእና ሚዕራጅ የነበረው በአካላቸውም በሩሃቸውም ነው እንጂ በሩሃቸው ብቻ አይደለም ነው። በሩሃቸው ብቻ ነው የሚለው የትክክለኛው አስተምሮ የሚቃረን ነው። والإسراء مذكور في القرآن في قوله تعالى ኢስራእን በተመለከተ አላህ ራሱ በሱረቱል ኢስራ ቁርአን ላይ ነግሮናል። ምን ብሎ? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. سبحان الذي ያ ጥራት ይገባው ማን? አላህ Subhanahu Wa Ta'ala አስራ ቢዓብዲሂ ባሪያውን በሌሊት የወሰደው የሆነው ለይለን ማለት ነው። من المسجد الحرام إلى المسجد الأقصى ከመስጂድ አልሐራም ከመካ إلى المسجد الأقصى። መስጂድ አልአቅሳ ማለት ቅድም እንዳልነው ፍልስጤም ላይ ያለው ማለት ነው። ወደዛ የወሰደው የሆነው الذي باركنا حوله። الذي باركنا حوله ማለት አይ حول መስጂድ አልአቅሳ የመስጂድ አልአቅሳ ዙሪያውን በረካ አድርገንበታል አላህ Subhanahu Wa Ta'ala። አላህ በቦታ ላይ በረካ ያደርጋል፣ በጊዜ ላይ በረካ ያደርጋል፣ በሰው ላይ በረካ ያደርጋል። አላህ ሲፈልግ በወቅት ላይ በረካ ያደርጋል። አላህ ስለ ቁርአን ሲናገር ኢና አንዘልናሁ ፊ ለይለቲን ሙባረካ፣ ይህን ቁርአን እኛ በተባረከው ሌሊት አወረድነው አለ። በተባረከው ሌሊት። ኢዘን አላህ በሌሊት ላይ በጊዜ ላይ ምን ያደርጋል? በረካ ያደርጋል ማለት ነው። ከዛሊከ መካ ራሷ ምንድነች? አላህ በረካ ያደረገባት ከተማ ነች ማለት ነው። ቢበከተል ሙባረካ ራሷ እንዳለ መካ ሐረም ነው። አላህ በረካ አድርጎበታል። የመስጂድ አልአቅሳ ዙሪያው በረካ አድርጌበታለሁ ይላል አላህ በቁርአኑ ማለት ነው። በቀጥተኛው በቁርአን ምን ማለት ነው? በረካ ማለት አላህ በሰው ላይ ያደርጋል። ከፈለገ በረካ አላህ በሰው ላይ ያደርጋል። ኢነ ሚነ ሸጀር ያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለማ በረከቱሁ ከበረከቲል ሙስሊም፣ በዛፍ ላይ ዛፍ አለ አሉ። ያ ዛፍ በረካው ልክ እንደ ሙስሊም በረካ ይሆናል። ኢዘን አላህ በሙስሊሞች ላይ በሙእሚን ላይ በረካ አድርጓል። ግልጽ አለ። በሙእሚን ላይ በረካ አድርጓል፣ በሙስሊም ላይ በረካ አድርጓል አላህ። ምናልባት እኔ በረካውን አልፈልግም ብሎ ሰውየው በገዛ እጁ ከአላህ በረካ ራሱን ካላገለለ በስተቀር ማለት ነው። ምን ማለት ነው? ከአላህ በረካ ራሱን የሚያገለው ከአላህ ትእዛዝ ሲወጣ አላህ በሱ ላይ ያወረደበት የነበረውን በረካ ያጣዋል፣ አልተጠቀመበትም ማለት ነው። ወኢላ ግን አላህ አድርጓል፣ በሙስሊሞች ላይ በሙእሚኖች ላይ በረካ አላህ አድርጓል። ይሄ ዛፍ የተምር ዛፍ ነው አለ። በተምር ዛፍ ላይ አላህ ምን አድርጓል? በረካ አድርጓል። ምን ማለት ነው? ለዚህ ነው የተምር ዛፍ ፍሬው ምንድነው? መድኃኒት ነው አይደል እንዴ? طيب በጊዜ ላይ በረካ ያደርጋል፣ በቦታ ላይ በረካ ያደርጋል። ከዛሊከ በሰው ላይ በረካ ያደርጋል፣ በዛፍም በተለያዩ ነገሮች ላይ። ይህን በረካ እንዴት ነው የምናገኘው? ይሄ በረካ አሁን እኛ ቤተል መቅደስ ወይ ደግሞ መካ፣ ሌሎችም መሽዓር አልሐራም፣ ሙዝደሊፋ አለ፣ ደግሞ ሚና፣ የተለያዩ ቦታዎች ላይ እነዚህ ቦታዎች በአጠቃላይ አላህ በረካ ያደረገባቸው ቦታዎች ናቸው። የመስጂድ ቦታዎች በረካ የተደረገባቸው ናቸው። ግን እንዴት ነው የምናገኘው እነዚህን ቦታዎች በረካ? እዛ ላይ ሄደን ተኝተን በመንከባለል ነው ወይስ አፈራቸውን ቆፍረን በመብላት አፈሩን በጥብጠን በመጠጣት ነው የምናገኘው? እዚያ ቦታ ላይ አላህ ስሩት ያለውን ነገር በመስራት ግልጽ አለ። እዛ ቦታ ላይ አንተ መስጂድ ላይ ዝክር ስታረግ፣ ሰላት ስትሰግድ፣ ቁርአን ስትቀራ፣ ኢዕቲካፍ ስትቀመጥ በረካውን ታገኛለህ። መስጂዱን ግልጽ አለ። በረከተ ጣዓ ማለት በረከተ ዒባዳውን ታገኛለህ። ከዛሊከ በሰዎች ላይ በዓሊሞች ላይ አላህ በረካ አድርጓል። ይህን ዓሊም በረካውን እንዴት ነው የምታገኘው? እጁን በመሳም አይደለም፣ ጉልበቱን በመሳም አይደለም። ግልጽ አለ። እንዴት ነው የምታገኘው? የእውቀቱን በረካ በመጠቀም፣ እውቀቱን በመጠቀም ማለት ነው። እሱ የሚልህን ነገር በመስራት፣ ያ ዓሊም የሚያዝህን ነገር ዓሊሙ ትክክለኛ አላህ ያዘዘውና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዙት ነገር ካዘዘ ይህን ሰውዬ ሄደ የሱ ዒልም ተቀብለ ከሰራህበት ምን አገኘህ? የዓሊሙ በረካ አገኘህ ማለት ነው። የዕልሙ በረካ ታገኛለህ። ግልጽ አለ። ከዛሊከ ዚያራ ያን ዓሊም ሄደ ስትዘይር በረካውን ታገኛለህ ማለት የዱዓ በረካ በረከተ ዱዓ ታገኛለህ። ዱዓ ያደርግልሃል። ግልጽ አለ። በዚህ መልኩ ነው ምን የምናገኘው በረካውን የምንጠቀመው ማለት ነው። ከዚያ ውጪ ምን ይላሉ? በረካ ሁለት አይነት ነው አሉ። ምንድነው? ሙተዓዲና ላዚም የሚባል። ሙተዓዲ ማለት ተሸጋጋሪ የሆነ ማለት ነው። ተሸጋጋሪ የሆነ ከራሱ አልፎ ወደ ሌላ የሚሸጋገር ማለት ነው። ላዚም ማለት ግን እዛው ላይ ያለ ከዛ የማይሸጋገር። ቅድም እንዳልነው የመስጂዶች በረካ፣ የጊዜ በረካ ለይለቱል ቀድር ላይ አላህ በረካ አድርጎበታል። እንዴት ነው የምናገኘው ከተባለ ይሄ በዚያን ቀን አላህ ስሩት ያለውን ነገር በመስራት እናገኛለን ማለት ነው። በዚያ ሌሊት አላህ Subhanahu Wa Ta'ala የወሰነው ያስቀመጠው ምንዳ አለ፣ ስራው ያለህን ነገር ሰርተህ ታገኘዋለህ። ይሄን ነገር ማለት ነው። የቦታ መስጂድ አልአቅሳ ዙሪያው በረካ አላህ አድርጌበታለሁ ብሏል። እንዴት ነው የምናገኘው? ይሄ በረካ አፈሩ ላይ ስለተኛ አንተ ላይ አይመጣም። አፈሩን በመጠጣትህ አንተ ላይ አይመጣም። የመስጂዱን በሮች ሄደህ በመሳምህ አንተ ላይ በረካው ወደ አንተ አይሸጋገርም። እዚያ ላይ አላህ ያዘዘህን ነገር በመታዘዝ መስጂድ አልአቅሳ ላይ አለል አሳህ በሆነው ማለት ራጂህ በሆነው ቀውል 250 በ250 ይባዛል። 500 የሚል ሪዋያ አለ። ይሄኛው ግን ደካማ ነው። 250 ነው። ካዕባ ላይ በ100,000 በነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ መዲና ላይ ተሰግዶ የሚገኘው አጅር በ1000 ይባዛል። መስጂድ አልአቅሳ ላይ 250 ደረጃ አንድ ሰላት ሰግደህ 250 ሰላት እንደሰገድክ፣ ካዕባ ላይ አንድ ሁለት ረካዓ ብትሰግድ በ100,000 ነው የሚባዛልህ ማለት። ላ ኢላሃ ኢላላህ። አላህ ይወፍቀን። ዱዓ አድርጉ። አላህ ይወፍቀን ያ አኺ ሱብሃንአላህ። طيب كذلك መዲና ላይ በ1000 ነው የሚባዛውና እነዚህ ነገሮች እነዚህ በረካቸው ምንድነው? እዛ ላይ በጣዓ ነው የምታገኘው። አላህ ያዘዘውን ነገር ስትሰራ ታገኘዋለህ። ሙተአዲ የሆነው በረካ የትኛው ነው ከተባለ የሚሸጋገረው ሙተአዲ ማለት ከራሱ ከዛ ከአንዱ ከዛኛው አካል ወደ ሌላኛው አካል የሚተላለፍ ማለት ነው። ይሄ በረካ ይላሉ የነቢያቶች በረካ ብቻ ነው ይላል። የነቢያቶች በረካ ብቻ ነው ሙተአዲ የሆነው ይላል። ምን ማለት ነው? አንደኛ ቅድም እንዳልነው የልክ የኢልም በረካ አለ እነሱ ጋር፣ እንደገና ደግሞ የሰላህ በረካ አለ። ከምንም በላይ ሳሊሆች ነቢያቶች ናቸው፣ ሩሱሎች ናቸው። ከማንም በላይ በጣም ሳሊህ የሆኑ ሰዎች ያም በረካ እንዳለ ሆኖ እንደገና ደግሞ ሙተአዲ የሆነ በረካ አለ። ግልጽ ነው። ምን ማለት ነው? አንተ ነቢያቶች በመዘየርህ ስትዘይራቸው በረካቸው ወደ አንተ ይመጣል። ግልጽ አለ። በጠጡበት ነገር ብትጠጣ፣ እነርሱ ከእነርሱ ምግብ ከእነርሱ ጋር አብረህ ብትበላ ወይ ደግሞ የእነርሱን ልብስ ብትለብስ፣ ግልጽ አለ። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውዱ በሚያደርጉበት ጊዜ ከስር የሚፈሰው የውዱ እንጥብጣቢያቸው ለማግኘት ሰሃባዎች ሊገዳደሉ ይደርሱ ነበር ይባላል። አጠገባቸው በውዱ ሰዓት እሳቸው ጋር የነበሩ ሰሃባዎች ያን ከስር የሚያገኙት ይሽ እንጥብጣቢያቸው የውዱአቸው እንጥብጣቤ እንዲደርሳቸው ለማድረግ ማለት ነው። ይሄም ለምን ምን ፍለጋ ነው? በረካቸውን ፍለጋ ነው። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም በረካ ፍለጋ ማለት ነው። በጣም ብዙ ወደፊት የሚመጡልን ብዙ ነገሮች ይኖራሉ በዚህ ዙሪያ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አክታቸው መሬት አይወድቅም ነበር። ግልጽ ነው። አክታቸው መሬት አይወድቅም። ምንም ነገር ማለት የእሳቸው ምናቸው መሬት ሊማዛ ኢብትጋ በረከቲሂ የእሳቸውን በረካቸውን ፍለጋ ሰሃባዎቹ ይሄን እንዲህ አይነት እድል ነበር የሚፈልጉት። ገላቸው የሚያገኙበትን አጋጣሚ ይፈልጉ ነበር። የእሳቸው ልብስ የሚያገኙበትን በጣም ይፈልጉ ነበር። ለምን? በረካቸውን ለማግኘት። የነቢያቶች በረካ ብቻ ነው ይላሉ። ምን ሙተአዲ የሆነው በዚህ መልኩ አንተ ወይ ገላውን ስለነካኸው ወይ ልብሱን ስለለበስክ ወይ ደግሞ እሱ በጠጣበት ነገር በመጠጣት ወይ የእሱን ትራፊውን በመጠጣት ትራፊውን ይሄ ለነቢያቶች ብቻ የተሰጠ ነው። ከነቢያቶች ውጪ ለማንም አልተሰጠም። ለአቡበክር አልተሰጠም። ግልጽ አለ። ለአቡበክር ስዲቅ ረዲየላሁ ዐንሁ በዚህ ኡማ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ በደረጃ አቡበክርን የሚያክል የለም። ይህን ያላመነ ሰው ሙእሚን አይደለም። ግልጽ አለ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ በደረጃ ማለት አላህ ዘንዳ በክብር በልቅና በጣም ትልቅ ቦታ በመሰጠት አቡበክርን የሚደርስባቸው የለም። አፍደሉል ኡመቲ ባዕደ ነቢይሃ አቡበክር ስዲቅ ከነቢያቶች ቀጥሎ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ ትልቅ ትልቅ ደረጃ አላህ የሰጣቸው እሳቸው ናቸው። ለእሳቸው አልተሰጠም። ይሄ እሳቸውን ሄደ በመዘየር አጅር ታገኛለህ። ነዓም። ነገር ግን ገላቸውን በመንካት ግንባራቸውን በመሳም ወይ ደግሞ እጃቸውን በመሳም ላ፣ የእሳቸውን ልብስ በመልበስ ላ፣ የለም። ይሄ በዱዓቸው በረካ ታገኛለህ፣ በዕልማቸው በረካ ታገኛለህ፣ በነሲሃቸው በምክራቸው በረካ ታገኛለህ። ኢዘን ከአቡበከር በኋላ ማን ነው እኔ ነኝ የሚል ማለት የለም። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውጪ ከዛ በፊት የነበሩትም ነቢያቶች በረካቸው ተላላፊ ነበረ። ይተላለፋል ማለት ከእነርሱ ወደ ሌላው ሰው ይተላለፋል። በምን ቅድም ባልናቸው ሁኔታዎች ማለት። ከዛ ውጪ ግን የማንም ሰው የቦታም በረካ ይሁን የበረካ የጊዜም በረካ ይሁን የሰውም በረካ ይሁን የዛፍም የምንም ነገር በረካ ያን ነገር አላህ ላለው ነገር ስትጠቀምበት ብቻ እንጂ ከዚያ ውጪ በረካ የሚባል ነገር የለም። ሷሊህ ሰዎች በህይወታቸው እያሉ ስትዘይራቸው በዕልማቸው ነው በረካ የምታገኘው። ወኢላ እንዲህ እነሱን በመንካት በመዘየር በመጨበጥ የምታገኘው በረካ የለም። በዕልማቸውና በሚያደርጉልህ ዱዓ ነው በረካ የምታገኘው ማለት ነው። እነሱ ከሞቱ በኋላ አፈራቸውን ሄደህ በመብላት እስከ እስልምና ትወጣለህ። ግልጽ አይደል? ከእስልምና ነው የምትወጣው። እነዚህን ሰዎች መውደድ ግድ ነው። ሳሊህ የሆኑ ሰዎችን፣ ሙእሚን የሆኑ ሰዎች በህይወቱም ኖሩ ወደ አኺራም ቢሄዱ ልታከብራቸው ይገባል፣ ልትወዳቸው ይገባል። ከዚያ ውጪ ግን እነዚህ ሰዎች በረካቸውን እናገኛለን ብሎ በህይወትም እያሉ ሄደው የእነርሱን እጅ መሳም ወይ ደግሞ ምን ማድረግ፣ እጃቸው መሳም አይቻልም ማለት አይደለም። ግን ንያህ ምንድነው? ለዚያ ግልጽ አለ። ግንባራቸውን ልትስማቸው ትችላለህ። ማፊ ኢሽካል። በዚያራ ንያ ነው መሆን ያለበት። በረካቸውን ላገኝ ከላ የለም። እንደዚህ ሙተዓዲ በረካ አይደለም። የእነሱ በረካ አይተላለፍም። የዱዓ በረካ ታገኛለህ። ዘይራቸው ዱዓ አድርጉልኝ፣ በቃ እንዲህ አይነት ነገር ሀጃ አለብኝ ዱዓ አድርጉልኝ። የዱዓቸውን በረካ ታገኛለህ። የኢልማቸውን በረካ ታገኛለህ። በህይወት እያሉ በዚህ መልኩ ከእነሱ ጋር ሙዓመላ ታደርጋለህ። ከሞቱ በኋላስ ዱዓ ታደርግላቸዋለህ። እዛ ሄደ ካንተ ይፈልጋል፣ ካንተ ይፈልጋል። ማንም ይሁን ማንም ማንም የትኛውም ሳሊህ የሆነ ሰው፣ የትኛውም ትልቅ ቦታ ያለው ሰው ስራው ቆመዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ማተ ኢብኑ አደም እንቀጣ ዐመሉሁ ኢላ ሚን ሰላሲን አሉ። አንድ ሰው ሲሞት ስራው ይቆማል ሶስት ነገር ሲቀር አሉ። ሶስት ነገር ሲቀር አንደኛ ወልዕልሙ ዩንተፈዑ ቢሂ፣ ኢልም ኖሮት ሰውየው አስቀርቶ የሄደ ከሆነ እነዚያ ያስቀራቸው ሰዎች ባስቀሩ ቁጥር፣ ቁርአን ያስቀራቸው ሰዎች ባስቀሩ፣ ዒልም ያስቀራቸው ሰዎች ባስቀሩ ቁጥር ስራው እሱ ቢሞትም አልሞተም ሕያው ነው ማለት ነው። أو ولد صالح يدعو له፣ ወይ ደግሞ አላህን የሚፈራ ልጅ ከሞተ በኋላ አባቴን አላህ ይተውለት የሚል፣ እናቴን አላህ ይተውላት የሚል ሳሊህ ልጅ አለው። ቢሞትም አልሞተም። ኸይር ስራ ሰርቶ እናትና አባቱን አስታውሶ ዱዓ ባደረገ ቁጥር ስራው እነርሱ እንደሰሩት ይመዘገብላቸዋል። طيب ከዛ ውጭ ሰደቀቱን ጃሪያ የማይቋረጥ የሆነ ሰደቃ ምን ማለት ነው? መስጂድ የሰራ ሰው መስጂድ ሰርቶ ወደ አኺራ ቢሄድ መስጂዱ አገልግሎት እስከሰጠ ድረስ ስራው አልተቋረጠም። ሰውየው በህይወቱ እያለ እንደሚሰራው ነው የሚቆጠርለት ማለት ነው። طيب كذلك የተለያዩ እንደነዚህ አይነት ቢዕር የጉድጓድ ውሃ አውጥቶ ለሰው ሰደቃ አድርጎ ወቅፍ አድርጎ የሰጠ ሰው፣ በዚህ መልኩ የተለያዩ ድልድይ የሰራ፣ መንገድ የሰራ የመሳሰሉ እንደዚህ ምንድነው የጤና ተቋም እንደ ሰዎች የሚጠቀሙበት እንደነዚህ አይነት ነገሮችን የሰራ ሰው፣ طيب ያ ሰው ቢሞትም አጅሩ አይቋረጥም። ከዛ ውጪ ስራው ምን ሆኗል? ተቋርጧል። ኢዛ ማተ ኢብኑ አደም እንቀጣ አመሉ ኢላ ሚን ሰላት። ከዚህ ውጪ ሶስት። ስለዚህ የሞተ ሰው ስራው ተቋርጦበታል። አንተ ዱንያ ላይ ያለ ኸይር ስራ እየሰራህ ነው። ካንተ ይፈልጋል፣ ዱዓ ታደርግለታለህ ለሞተው ሰውዬ። ከሱ ጋር ሄደ አፈሩ መድኃኒት ነው ወይ ደግሞ ልጅ ላጣ ሰው ልጅ ይሰጣል፣ አፍያ ላጣ አፍያ ይሰጣል፣ ርስቅ ለጠበበበት ርስቁ ያሰፋል ብለህ ከሆነ ከእስልምና ትወጣለህ ነው። አደጋ ነው ይሄ። إذن من قال الله سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ዙሪያውን በረካ ያደረግንበት የሆነው አለ لنريه من آياتنا አለ አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተአምራችን ልናሳየው አለ። إنه هو السميع البصير አላህ እኮ እሱ ሰሚና ተመልካች የሆነ ጌታ ነው። አላህ ይሰማል፣ አላህ ያያል። طيب كما يليق لجلاله وعظمته. أما المعراج فقيل هو مذكور في سورة النجم من آياتها 7 إلى 18، وقيل المذكور في هذه الآيات غير المعراج. ሚዕራጅን የሚዕራጅ ቅድም ያልነው ከቤተል መቅደስ ወደ ሰማይ የወጡበትን ክስተት በተመለከተ ሱረቱል ነጅም ላይ ከ17ኛው እስከ 18ኛው ያለው አንቀጽ እሱን ያመለክታል ይላሉ አንዳንድ ዑለማዎች። አንዳንዶቹ ደግሞ ላ እሱ አይደለም ያመለክተው። ወዐላ ኩሊ ሃል ሰሂህ በሆነ ሐዲስ ተረጋግጠዋል። ሱረቱል ነጅም ላይ ያለው እሱ ይሁንም አይሁንም ማለት ነው። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከቤተል መቅደስ ወደ ሰባተኛ ወደ ሰማይ የወጡ መሆናቸው፣ ከሰባተኛ ሰማይ በላይ አልፎ የወጡ መሆናቸውና ከአላህ Subhanahu Wa Ta'ala ጋር መልእክት ይዘው የመጡ መሆናቸው ይሄ የተረጋገጠ የሆነ በቡኻሪና ሙስሊም በተዘገበ ሐዲስ ላይ የተረጋገጠ ነው። ችግር የለውም ነው። طيب واختلف في وقت الإسراء والمعراج። አሁን እኛ ቀኑ መቼ ነበር የሚለው ብዙ አእምሯችንን ሊይዝብን አይገባም። የተለያዩ ቀናቶች ተጠቅሰዋል። እነዚህ ቀናቶች ምንም ይሁኑ ምኑ በየትኛውም ቀን በየትኛውም ወር ይሁን አህም ሸይ ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ ሄደዋል። ከቤተል መቅደስ ደግሞ አላህ Subhanahu Wa Ta'ala በክብር እንግድነት ጠርቷቸው ከሰማይ በላይ ወጥተው ከአላህ የአምስት አውቃት ሰላት በስጦታ መልክ ተሰጥቷቸው ይዘው መጡ። طيب ይሄ ትልቁና ዋነኛው ነጥብ የሚፈለገው ይሄ ነው። ስለ ቀኑ መቼ ነበር፣ ወሩ መቼ ነበር፣ هذا لا يعنينا ነገር በትክክል ይሄኛው ቀን ነው ብለን ተርጂህ ማድረጉ ግዴታችን አይደለም። ዑለማዎች የተለያየ አስተያየት ሰጥተዋል መቼ ነበር በሚለው ነው። فقيل في السنة التي بعث فيها النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم ነብይ ተደርገው በተላኩበት ዓመት ነው የሚልም አለ። وقيل سنة 5 من النبوة አይ ነብይ ተደርገው ከተላኩ ከአምስት ዓመት አምስተኛው ዓመት ላይ ነው የሚልም አለ። وقيل في 27 رجب سنة 10 من النبوة፣ በ10ኛው ነብይ ሆኖ ከተላኩ በ10ኛው ዓመት በረጀብ 27ኛው ሌይል ነው የሚል አለ። وقيل في 17 رمضان سنة 12 من النبوة፣ ነብይ ሆኖ ከተላኩ በ12ኛው ዓመት በረመዳን ወር 17ኛው ሌሊት ላይ ነው ይላሉ። وقيل في المحرم፣ በሙሐረም ላይ ነው ተብሏል። በዚሁ ወር በዚሁ ዓመት ማለት ነው። وقيل في 17 ربيع الأول سنة 13 من النبوة፣ በ17 ረቢዕ አልአወል 13ኛው ዓመት ከተላኩበት ማለት ነው። ነብይ ተደርገው ከተላኩ በ13ኛው ዓመት ላይ ነውም የሚል አለ። እነዚህ ሁሉ ለምንድን ነው የተወዛገበው? በዚህ መልኩ ለምን ሆነ ጊዜው የሚለው የዑለማዎች ደብጥ ማድረግ ነው። ስለዚህ አህም ሸይ ግን ሁሉም ዑለማዎች በአንድ ድምፅ ያጸደቁት ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ፣ ከቤተል መቅደስ ደግሞ ወደ ሰማይ መሄዳቸው ማለት። ይሄ ምንም አይነት ጉባር የሌለበት ወይም ደግሞ ምንም አይነት እንከን የሌለበት የሆነ ትክክለኛ ክስተት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ቤተል መቅደስ ሄደዋል። ከዛሊክ እንደገና ወደ ሰማይም ሄደው ከአላህ Subhanahu Wa Ta'ala ጋር ተገናኝተዋል። አማ ተፍሲሉ القصة فملخص الروايات الصحيحة፣ ትክክለኛ የሆኑ ብዙ ነገሮች ይወራሉ በዚህ ዙሪያ። አሁን እዚህ ኪታብ ላይ የተጻፉት ሰሂህ የሆኑት ናቸው። ሰፊዩ ረህማን ረህመቱላህ ዐለይህ የጻፈው እዚህ ላይ ያሰበታቸው በትክክለኛ ሰነድ የተረጋገጡና ትክክለኛ የሆኑትን ብቻ ነው ማለት ነው። ሌሎች እዚህ ኪታብ ላይ ያልተጻፉ ወይ ደግሞ ግን ብዙ ቦታ ላይ የምንሰማቸው ታሪኮች ከሰነድ አንጻር ትክክለኛ መሆናቸው ያልተረጋገጠ ስለሆነ ብቻ ነው። እዚህ ላይ አሁን የምናነባቸው ወይም ደግሞ የምናያቸው ነገሮች ትክክለኛ የተረጋገጡና የተከሰቱ ነገሮች ናቸው። ምን ይላል? ከምንድን ነው የሚጀምረው? አነ ጅብሪል ዓለይሂ ሰላም ጃአ ቢልቡራቅ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ሆነው ሳሉ ጅብሪል ቡራቅ የሚባል እንስሳ ይዞ ይመጣል። ወሁወ ይሄ ቡራቅ የሚባለው ዳበቱን እንስሳ ነው። ፈውቀ አልሒማር ከአህያ ከፍ ያለ ሆኖ ወዱነ አልበግሊ ከበቅሎ ወይም ይሄንን ቡራቅ ይዞላቸው መጣ። ምናልባት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤታቸው ሐጅ ሄዳችሁ ሰዎች ባበ ሰላም ይባላል። ባበ ሰላም ወደ ሚና በሚኬድበት ነፈቅ አለ። ወደ ሚና የሚኬድበት ኩብሪ ወይም ደግሞ ነፈቅ ይባላል። ውስጥ ለውስጥ የሐጅ ሰዎች የሚሄዱበት ማለት ነው። ሐጅ ሄዳችሁ ሰዎች አይታችሁታል። በባበ ሰላም በኩል ነው ወደ ሚና የሚኬደው በስምንተኛው ቀን ማለት ነው። ከመካ ተነስተህ ጫፍ ላይ አስፋልቱ ወደ ነፈቁ በፊት ለፊት ሲሆን በግራ በኩል ትንሽ አሁን መክተብ ነው፣ መክተብ ተደርጓል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትና የነበሩበት ቤት ማለት ነው። ኢዘን ከዚህ ባሉበት ነው ማን ጅብሪል ይመጣል። ጃአ ቢልቡራቅ። ከዛ ምን አለ? ይሄ ቡራቅ ብሎ ማለት ወሆ ዳበቱን ፈውቀ አልሒማሪ ወዱነ አልበግል የደዑ ሐፊረሁ ዐንደ ሙንተሃ ጠረፊሂ። ይሄ የሚሄዱበት የሚጋልቡበት ጅብሪል ይዞላቸው የመጣው እንስሳ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሄዱበት አንድ እግሩ የሚያነሳው ያነሳው እግሩ አይኑ ሄዶ ያቆመበት ጋር ነው የሚቆመው። ግልጽ አለ ምን ያህል ፈጣን እንደሆነ ማለት ነው። የደዑ ሐፊረሁ ማለት የዚህ እንስሳ ዐንደ ሙንተሃ ጠረፊ ሄዶ መጨረሻ ላይ አይኑ ሄዶ የሚያይበት የመጨረሻው ጫፍ ላይ ነው የሚቆመው። والنبي صلى الله عليه وسلم بالمسجد الحرام፣ ነብዩ መሐመድ صلى الله عليه وسلم መስጂድ الحرام ነው ያሉት። فركبه حتى أتى بيت المقدس። ከዚያ በኋላ ጅብሪል መጣ፣ ተነስ አላቸው። ነብዩ መሐመድን صلى الله عليه وسلم ተነሱ። በዚህ ፈረስ ላይ ወይ ደግሞ በዚህ እንስሳ ላይ ሆኑ። እሱ ላይ ቁጭ ብለው ወደ ቤተል መቅደስ ጉዞ ጀመሩ ማለት ነው። ወማአሁ ጅብሪል፣ ከዚያም ጅብሪል አብሯቸው ነው ያለው ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በጓደኝነት። ፈረበጠሁ ቢልሐልቀቲ التي يربط بها الأنبياء። ከዚያ ይሄንን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተል መቅደስ ሲደርሱ፣ መስጂድ አልአቅሳ ማለት ነው፣ በደረሱበት ጊዜ አሰሩት። ሐልቃ ማለት በር ላይ ያለ እንደ አሁን በተለምዶ አንዳንድ በሮች ላይ አይታችሁ ከሆነ የሆነ ክብ ነገር እንዲያንኳኩበት ይዛችሁ እንድታንኳኩበት የሚደረግ መሃል ላይ ሐልቃ ይባላል ይሄ ማለት ነው። የዛን ጊዜ በዚህ መልኩ አይደለም ያለው፣ በሩ ላይ ነው ያለው። ከዛ ነቢያቶች ቤተል መቅደስ ላይ በሚመጡበት ጊዜ የመጡበትን እንስሳ አስረውበት ነው የሚገቡት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሱ ላይ አስረው ወደ ውስጥ ገቡ ማለት ثم دخل المسجد መስጂድ አልአቅሳ ገቡ። ከዚያም فصلى فيه ركعتين ሁለት ረክዓ ሰገዱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ አልአቅሳ ላይ ማለት ነው። فقال أم فيهما الأنبياء በዚህ በሁለቱ ረክዓዎች ላይ በሁለቱ ረክዓዎች ነቢያቶች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከትለው ይሰግዱ ነበር። በምን ሁኔታ ነው? ወላሁ አዕለም ወማ ዛሊከ ዐለላሂ ቢዐዚዝ። አላህ Subhanahu Wa Ta'ala በጀሰድና በሩሃቸው አምጥቶላቸው አሰግደዋቸው ሊሆን ይችላል። هذا ما في أي إشكال ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምክንያቱም እነዛ ነቢያቶች ወደ አኺራ ሄደዋል አይደል እንዴ? ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ነው ያሉት። ነቢያቶቹን በምን መልኩ ነው ያሰገዷቸው? አላህ ያው አድርጎላቸው አሰግደዋቸው ሊሆን ይችላል። ከይፍያውን የሚያውቀው አላህ ነው። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢያቶችን ኢማም ሆኖ አሰገዷቸው። ثم أتاه جبريل بإناء من خمر وإناء من لبن። ከዛ ካሰገዱ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት ጅብሪል ሁለት ዕቃ ይዞላቸው መጣ። አንደኛው ዕቃ ላይ ኸምር አለበት፣ አንደኛው ዕቃ ላይ ወተት አለበት። طيب ይዞላቸው መጣ። ከዚያም فاختار اللبن ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወተት ያለበትን ዕቃ መረጡ። እሱን ተቀበሉት። ያኛውን አልፈልግም አሉ። فقال جبريል ጅብሪል ምን አላቸው? أصبت الفطرة አላቸው። ትክክለኛውን መንገድ መርጠሃል አላቸው። ትክክለኛውን መንገድ ይዘሃል ወይ ደግሞ ትክክለኛውን ነገር መርጠሃል አላቸው። هديت وهديت أمتك ቀጥተኛውን መንገድ ተመርተሃል፣ ያንተም ተከታዮችህ ህዝቦችህም ትክክለኛውን መንገድ ተመርተዋል። ስለዚህ ያንተ ተከታዮች ትክክለኛ መንገድ የተመሩ ናቸው። أما إنك لو أخذت الخمر غوت أمتك ኸምሩን መርጠህ ቢሆን ኖሮ ከባድ ነበር፣ አደጋ ነበር፣ ኡመቶችህ በጠመሙ ነበረ። ነገር ግን ትክክለኛ መንገድን መርጠሃል፣ ኡመቶችህም ትክክለኛ መንገድ ላይ ነው ያሉት። ثم عرج به من بيت المقدس إلى السماء الدنيا ከዚያም ጉዞ ተጀመረ ማለት ነው። ወዴት? የቤተል መቅደስ ጉብኝት አለቀና ጉዞ ወደ ሰማይ ተጀመረ። ከዚያም በጅብሪል አሁንም ጅብሪል አብሯቸው አለ። ወደ ሰማይ ዱንያ ማለት ለዱንያ ቅርብ ወደ ሆነችው ወይም ደግሞ እኛ አሁን አንደኛ ሰማይ የምንለው ማለት ነው። ወደዚያ ይዟቸው ወጣ። فاستفتح له جبريل ففتح له ልክ ማንኳኳት ማለት ነው። ፍቃድ ጠየቀ ጅብሪል እንዲከፈት የሰማይ በር እንዲከፈትላቸው። ከዚያም ማነህ ጅብሪል? ማን አለ? ሙሐመድ ተጠርቷል፣ ጥሪ ተደርጎለታል፣ ተፈቅዶለታል። አዎ ተከፈተ። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ለጅብሪል ማለት ነው የሰማይ በር ተከፈተላቸው። فرأى هناك آدم أبا البشر فسلم عليه። አንደኛ ሰማይ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአደም ከነቢያችን ከአባታችን ከአደም ጋር ተገናኙ፣ ሰላም አሏቸው። فرد عليه السلام ነቢዩላህ አደምም በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሰላምታ መለሱላቸው። ወረሐበ ቢሂ ወአቀረ ቢንቡወቲሂ ከዚያም እንኳን ደህና መጣህ ማለት ነው። ያኒ ወረሐበ ቢሂ ማለት እንኳን ደህና መጣህ ማለት ነው። ወአቀረ ቢንቡወቲሂ በሳቸው በነብይነታቸውም አረጋገጡላቸው ማለት ነው። ወአን የሚንህ አስዊደቱን በቀኝ በኩሉ ማለት ነው በጣም ብዙ የሆነ ህዝብ አለ ማለት ነው። አስዊዳ ማለት አይ ጀማዓ ሚን ናስ በጣም ብዙ የሆነ ኢዛ ነዘረ ኢለይሂም ضحከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያዩ ሳቁ ወደዛ። ወኢዛ ወሂየ አርዋሁ ሱዓዳ የጀነት ሰዎች ሩህ ነው በአደም በቀኝ በኩል ያሉት ማለት ነው። ወአን የሳሪሂ አስዊደቱን አሁንም ደግሞ በአደም በግራ በኩሉ በጣም ብዙ የሆነ ህዝብ አለ። ኢዛ ነዘረ ኢለይሂም በካ ወደዛ ሲያዩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አለቀሱ። ወሂየ አርዋሁል አሽቃ እነዚህ የጀሃነም ሰዎች ሩሆች ናቸው። ثم عرج به إلى السماء الثانية ከዚያ በኋላ ከዚህ ጉብኝት በኋላ ወደ ሁለተኛው ሰማይ ጉዞ ተጀመረ። فاستفتح له جبريل ففتح ከዚያም አሁንም ፍቃድ ጠየቀ ጅብሪል። ልክ እንደተለመደው ምልልስ ቃለ ምልልስ ከተደረገ በኋላ ተከፈተላቸው። فرأى فيها ابني خالة يحيى ابن زكريا وعيسى ابن مريم የአክስተማማቾች ልጆች የሆኑ ሁለት ነብያቶችን ያለው ሁለተኛው ሰማይ ላይ ማለት ነው። የሕያ ኢብን ዘከሪያና ወዒሳ ኢብን መርየም عليهم السلام فسلم عليهما ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላምታ አቀረቡላቸው። فرد عليه ورحب به وأقر بنبوته እነርሱም በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሰላምታ አቀረቡ። ከዚያም በኋላ እንኳን ደህና መጣህ ብለው ተርሂብ ካደረጉላቸው በኋላ ነብይ በመሆናቸው አረጋገጡላቸው። ثم عرج به إلى السماء الثالثة ከዚያ በኋላ የሁለተኛው ሰማይ ጉብኝት ካለቀ በኋላ ወደ ሶስተኛው ሰማይ ጉዞ ተጀመረ ከጅብሪል ጋር ማለት ነው። فرأى فيها يوسف عليه السلام ሶስተኛው ሰማይ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢዩላህ ዩሱፍን አዩአቸው። وكان قد أعطي شطر الحسن ነቢዩላህ ዩሱፍ شطر الحسن የቁንጅና ግማሽ ተሰጥቷቸው ነበር። አንዳንድ ኪታቦች ላይ كأنه قطعة القمر ይላል። ያኒ ልክ እንደ ጨረቃ ያበራሉ ነቢዩላህ ዩሱፍ ማለት ነው። አላሁ አክበር። በጣም ቁንጅና አላህ ሰጥቷቸው ነበር። ቆንጆ ነበሩ። በጣም በቁንጅናቸው ብዙ ሰዎች ተፈተኑባቸው። ብዙ ሴቶች እነዛ የሹማምንቶች፣ የመማክርቶች፣ የንጉሶች ሚስቶች ከፈተናቸው ጋር ተገናኙ። በጣም ይወደዱ ነበር። ምን አሉ ነቢዩላህ ዩሱፍ ራሳቸው? ወላሂ ያየኝ ሁሉ ይወደኛል፣ ግን ውዴታው ለመከራ ይዳርገኛል አለ። ውዴታው ለመከራ ይዳርገኛል። አባቴ ወደደኝ፣ አባቴ እኔን በመውደዱ ምክንያት ወንድሞቼ ተመቀኙና ጉድጓድ ውስጥ ጨመሩኛል። ጉድጓድ ውስጥ ከተቷቸው፣ ጉድጓድ ውስጥ እንዲገቡ አደረጓቸው ወንድሞቻቸው። በምን ምክንያት ነው? አባታቸው ስለወደዷቸው ነው። አባታቸው በጣም ይወዷቸው ስለነበረ ነው። እንዴት አባታችን ከኛ የበለጠ እሱን ይወዳል ብለው መጨረሻ ላይ ምን ጉድጓድ ውስጥ እንዲጨመሩ ተደረገ። ከዚያ በኋላስ እንደገና ደግሞ የንጉሱ ሚስት ወደደቻቸው። ምን ያርጉ እሳቸው ወደው አይደለም። የንጉሱ ሚስት ደግሞ ውዴታ ምን አደረጋቸው? እስር ቤት እንዲገቡ አደረጋቸው። ከዚያ በኋላ እስር ቤት የነበሩ ሁለቱ ጓደኞቻቸው የእስር ቤት ጓደኛ ነበሯቸው። ህልም አይተው የጠየቋቸው ሰዎች እንወድሃለን ሲሏቸው ወላሂ የሰው ውዴታ ሁሉ እኔን ለመከራ ያየኝ ሁሉ ይወደኛል፣ ግን ውዴታው እኔን ለመከራ ይዳርገኛል። ሰው ይወዳቸዋል፣ እሳቸው ምን ያርጉ ግን ምን ይሆናሉ? ውዴታው ለሌላ ችግር ያበቃቸዋል። ወአላ ኩሊ ሃል ሶስተኛው ሰማይ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከማን ጋር ተገናኙ? ከዩሱፍ ዐለይሂ ሰላም። ወካነ ቀድ ኡዕጢየ ሸጥረ الحسن ፈሰለመ ዐለይሂ ፈረደ ዐለይሂ ሰላም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላም አሏቸው። ነቢዩላህ ዩሱፍም ሰላምታ መለሱ። ወረሐበ ቢሂ ወአቀረ ቢኑቡወቲሂ ከዛሊክ ልክ ሌሎች እንዳደረጉት እንኳን ደህና መጣህ ብለው የአቀባበል ካደረጉላቸው በኋላ ነብይ በመሆናቸው መሰከሩላቸው። ثم عرج به إلى السماء الرابعة ከዚያ በኋላ ጅብሪል ይዟቸው ወደ አራተኛው ሰማይ ሄደ። ፈረአ ፊሃ ኢድሪስ ዐለይሂ ሰላም አራተኛው ሰማይ ላይ ነቢዩላህ ኢድሪስ ጋር ተገናኙ ዐለይሂ ሰላም። ፈሰለመ ዐለይሂ አሁን ሰላም አሏቸው። ፈረደ ዐለይሂ እሳቸውም ነቢዩላህ ኢድሪስም በነብዩ ላይ ሰላምታ አወረዱ። ወረሐበ ቢሂ ወአቀረ ቢኑቡወቲሂ ከዛሊከ እሳቸውም እንኳን ደህና መጣህ የሚል ካቀረቡላቸው በኋላ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይ በመሆናቸው መሰከሩላቸው። ثم عرج به إلى السماء الخامسة ወደ አምስተኛው ሰማይ ይዟቸው ወጣ ጅብሪል የአራተኛው ጉብኝት ካለቀ በኋላ። ፈረአ ፊሃ ሃሩን ኢብኑ ዕምራን ነቢዩላህ ሃሩንን አገኟቸው ዐለይሂ ሰላም። ፈሰለመ ዐለይሂ ፈረደ ዐለይሂ ሰላምታ አቀረቡ። እሱም ነቢዩላህ ሃሩንም በነብዩ ላይ ሰላምታ አወረዱ። ወረሒበ ቢሂ ወአቀረ ቢኑቡወቲሂ ከዛሊክ ልክ ሌሎች ነብያቶች እንዳደረጉት ሁሉ እንኳን ደህና መጣህ ካሏቸው በኋላ ነብይ በመሆናቸው መሰከሩላቸው። ثم عرج به إلى السماء السادسة فلقي فيها موسى ابن عمران عليه السلام። ከዛም በስድስተኛው ሰማይ ላይ ከማን ጋር ይገናኛሉ? ከነቢዩላህ ሙሳ ጋር ተገናኙ ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈሰለመ ዐለይሂ ፈረደ ዐለይሂ ሰላም ወረሒበ ቢሂ ወአቀረ ቢኑቡወቲሂ ልክ እንደ ሌሎች ነቢያቶች እንዳደረጉት ሁሉ ሰላም አሏቸው። ነቢዩላህ ሙሳም ሰላምታ መለሱ። ከዚያም በነብይነት መሰከሩላቸው። ፈለማ ጃወዘሁ በካ። ከዚያ በኋላ ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያልፉ ነቢዩላህ ሙሳ አለቀሱ። ፈቂለ ለሁ ማ ይብኪክ ምንድነው የሚያስለቅስህ ተብሎ ተጠየቁ። ፈቃለ አብኪ ሊአነ ጉላመን ቡኢሰ ሚን ባዕዲ የማለቅሰው እኮ አሉ ነቢዩላህ ሙሳ አንድ ወጣት ከኔ በኋላ መልእክተኛ ተደርጎ ተልኮ يدخل الجنة من أمته أكثر مما يدخلها من أمتي ከኔ በኋላ የተላከ አንድ ወጣት የሱ ኡመት የኔ ኡመት ከሚገባው የበለጠ ጀነት ይገባል። ይሄ አላህ የሰጠው ስጦታ ነው ብለው ይሄ ነው ያስለቅሰኛል። ምን አይነት አላህ Subhanahu Wa Ta'ala የወደደው የአላህ ባሪያ ነው። ثم عرج به إلى السماء السابعة ወደ ሰባተኛው ሰማይ ይዞ ወሰዳቸው ጅብሪል عليه السلام። فلقي فيها إبراهيم ነቢዩላህ ኢብራሂም ጋር ተገናኙ በሰባተኛው ሰማይ ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም عليه السلام። فسلم عليه فرد عليه السلام ورحب به وأقر بنبوته كذلك ልክ ሌሎች ነቢያቶች እንዳደረጉት ሁሉ ካደረጉ በኋላ وكان مسندا ظهره إلى البيت المعمور ነቢዩላህ ኢብራሂም عليه السلام ጀርባቸው በይት አልማዕሙር ለሚባለው ቤት ጀርባቸውን አስደግፈው ነበር የነበሩት። وهو بيت يدخله كل يوم 70,000 ملك لا يعودون إليه። ይሄ በይት አልማዕሙር ማለት ይላሉ በየቀኑ 70,000 መላኢካ ይገባበታል። በየቀኑ በይት አልማዕሙር 70,000 መላኢካ ይገባል። ዛሬ የገቡ መላኢካዎች ቅያማ እስኪቆም ድረስ ተራ ሳይደርሳቸው ቅያማ ይቆማል። በየቀኑ 70,000 መላኢካ እየዘየረው ማለት ነው። በየቀኑ ሱብሃንአላህ አልዓዚም ወማ ያዕለሙ ጁኑድ ረቢከ ኢላ ሁ። አላሁ አክበር። 70,000 መላኢካ በየቀኑ ዚያራ ያደርጋል። ተራ ሳይደርሳቸው ቅያማ ይቆማል። ثم رفع إلى سدرة المنتهى ወደ መጨረሻይቱ ቁርቁራ የምትባለው ዛፍ ተወሰዱ። ከዛ ከሰባተኛ ሰማይ በላይ ማለት ነው። ሰባተኛ ሰማይ ደረሱ። ከዛ በኋላ ከጅብሪል ጋር አብረው ወደ ላይ فإذا أوراقها كآذان الفيلة ማለት የዚህ የመጨረሻይቱ ቁርቁራ የምትባለው ዛፍ ወረቁ ማለት ቅጠሎቹ እንደ ዝሆን ጆሮ ናቸው አለ። وإذا ثمرها كالقلال ፍሬው ይሄ ዛፍ ያፈራው የያዘው ፍሬው ደግሞ ያኒ ቅላል ማለት ቂመቱል ጀበል ማለት ነው፣ የተራራ ቁንጮ የላኛው። አዊል ጂራር ወይ ደግሞ አልከቢራ ወይ ደግሞ ትልቅ ማሰሮ ማለት ነው። ፍሬው የዛ የአንዱ የዛፉ ፍሬ ማለት ነው። ፍሬው ይህን ያህል የሆነ ነው። ثم غشيها فراش من ذهب ከዚያም ከወርቅ የሆነ ፍራሽ ሸፈናት አለ። وغشيها من أمر الله ما غشيها ከዚያም ደግሞ ከአላህ Subhanahu Wa Ta'ala ሃይባ ከአላህ Subhanahu Wa Ta'ala የሆነ ነገር ማንም ሰው ሊወስፈው በማይችል ሁኔታ ማንም ሰው እንዲህ ነው ብሎ ሊገልጸው በማይችለው ሁኔታ ሸፈናት። ፈተገየረት ተቀየረች። ከዚያ በኋላ ፈማ አሐዱ ሚን ኸልቂላሂ አንድም ሰው ከአላህ ፍጡር የስተጢዑ አን የንዑተሃ ሚን ሑስኒሃ ስለ ቁንጅናዋ ስለዚህ ዛፍ አላህ Subhanahu Wa Ta'ala በዚህ መልኩ ከቀየራት በኋላ ማንም ሰው እንዲህ ነው ብሎ ስለሷ ውበትና ስለሷ ሃይባ ያላት አላህ ያላበሳትን ነገር መግለጽ በማይችልበት ሁኔታ ተቀየረች። አላህ Subhanahu Wa Ta'ala ግርማ ሞገስ አለበሳት። ثم عرج به إلى الجبار جل جلاله ከዚያ በኋላ መጨረሻ ላይ አላህ Subhanahu Wa Ta'ala ወደ ክብር እንግድነት ወደ ጠራቸው ወደ አላህ Subhanahu Wa Ta'ala ሄዱ። ፈደና ሚንሁ حتى كان قاب قوسين أو أدنى ከዚያም ከአላህ Subhanahu Wa Ta'ala ቀረቡ የሁለት ደጋኖች ጫፎች የዛን ያክል አው አድና ወይ ከዚያ በቀረበ መልኩ فأوحى إلى عبده ما أوحى ከዚያም አላህ Subhanahu Wa Ta'ala ወደ ባሪያው ያወረደውን ነገር አወረደ። وفرض عليه وعلى أمته 50 صلاة في كل يوم وليلة ከዚያም አላህ Subhanahu Wa Ta'ala በክብር እንግድነት ተቀብሎ ካነጋገራቸው በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ በሌሊትና በቀን 50 ሰላት ግዴታ አደረገባቸው በእሳቸውም በኡመታቸውም ላይ 50 ጊዜ ሰላት ማለት 50 ሰላት። አሁን አምስት አውቃት ሰላት ነው ያለው አይደል? 50 አውቃት ሰላት ማለት ነው። አላህ ግዴታ አደረገባቸው በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም። ፈረጃ ሐታ መራ ዐላ ሙሳ 50 ሰላት 50 አውቃት ሰላት ግዴታ ሆኖ ተቀብለው ሲመጡ ማን ጋር ይደርሳሉ? ነቢዩላህ ሙሳ ጋር። فقال بما أمرك ربك ነቢዩላህ ሙሳ ጠየቋቸው። በምንድን ነው ያዘዘህ ጌታ ምን ትእዛዝ ሰጠህ አሏቸው። ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? قال ب50 صلاة 50 አውቃት ሰላት አላህ አዞኛል ለኔና ለኡመቴ በ24 ሰዓት ውስጥ 50 አውቃት ሰላት እንዲሰገድ። قال إن أمتك لا تطيق ذلك يا محمد ኡመቶችህ ይህን አይችሉም 50 አውቃት ሰላት። ሱብሃንአላህ አልዓዚም ጉድ ፈልተዋል። ዛሬ አምስቱም ጉድ ፈልተዋል። 50 አውቃት ሰላት። ارجع إلى ربك فاسأله التخفيف ሂድ ወደ ጌታ ተመለስና ከዚያም ማግራራትን ጠይቀው ይቀንስል ጌታ ይቀንስልህ። 50 አውቃት ሰላት ያንተ ኡመቶች አይችሉም፣ በምንም ተአምር አይችሉም። طيب مرحبا فالتفت إلى جبريل ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ጓደኛቸው ዞር አሉ። ማን ነው ጓደኛቸው? ጅብሪል። ዞር አሉ ወደ ጅብሪል። ሙሳ የሚለኝን ነገር ልስማ ወይስ አልስማ ማለት ነው። ለጓደኛቸው ሐሳብ እየጠየቁ ነው። فأشار أن نعم إن شئت ጅብሪል ምልክት ሰጣቸው። ከፈለግ ችግር የለም ይቻላል።
ጠይቅ ጌታህን ተመልሰህ ቀለል አድርግልኝ ተከታዮቼ አይችሉም ብለህ ጠይቀው ጌታህን። ፈረጀዐ ፈውዲዐ ዐንሁ ዐሽረን ከዚያ ተመለሱ፣ 10 ተቀነሰላቸው፣ 40 ሆነ። ثم مر بموسى فسأله فأخبره فأشار عليه بسؤال التخفيف። አሁንም መጡ ነቢዩላህ ሙሳ ጋር አስቆሟቸው። ምን ተባለ? 10 ተቀንሶልኛል፣ 40 አዎ፣ ተመለስ፣ አይቻልም፣ ኡመቶች አይችሉም፣ አስቀንስ። አሁንም ሂድና ባለውለታችን ናቸው አይደል ነቢዩላህ ሙሳ? አላሁ አክበር ሱብሃንአላህ። በሙሉ ቢያስቀንሱ ኖሮ እንዳትሉ። ይሄ ሱብሃንአላህ ትልቅ ኒዕማ ነው እኮ ሰላት ማለት። አላህ ያግራለን። طيب ከዛ በኋላ አሁንም ተመለስ አሏቸው። فأخبره فأشار عليه بسؤال التخفيف فلم يزل يتردد بين موسى وبين الله عز وجل حتى جعلها خمسا። በዚህ መልኩ እየተመላለሱ በማን በሙሳና ሙሳ ጋር ይመጣሉ። ሂድ ተመለስ፣ ወደ አላህ ውጣ፣ አሁንም አስቀንስ። በዚህ መልኩ ስንት አምስት አውቃት ሰላት እስኪሆን ድረስ ተመላለሱ። ثم مر بموسى فأشار بالرجوع وسؤال التخفيف። አሁንም ነቢዩላህ ሙሳ አምስት አውቃት ሰላት ሽፍት ፊትና የሚገጥመው ሰው እንዳለ አላህ አሳውቋቸዋል ማለት ነው። እችኑ ከአምስቱ አውቃት ሰላት ፊትና ብዙዎቹ ሰዎች አይ ፈጅርን አስቀንሶ ቢሆን ይላሉ። አላህ አደብ ይስጣቸው። ዋናዋ ሰላት ማለት ነው። طيب ከዛ ምን አለ? وقال والله لقد راودت بني إسرائيل على أدنى من هذا فضعفوا عنه وتركوه فقال صلى الله عليه وسلم ምን አለ ነቢዩላህ ሙሳ? ሂድ አሁንም ጌታ ጋር ሂድና ጠይቅ፣ እኔ በኒ እስራኤሎችን የእስራኤል ህዝቦችን ከዚህ ባነሰ ነገር ሞከርኳቸው፣ ግን ደከሙ፣ ሊፈጽሙ አልቻሉ። ሚን ባቢ አውላ ደግሞ ያንተ ኡመቶች ይደክማሉ። ስለዚህ አሁንም አስቀንስ አሏቸው። فقال رسول الله صلى الله عليه وسلم قد استحييت من ربي አሉ ولكني أرضى وأسلم። እኔ አሁን ከአምስት አውቃት ሰላት ቀንስልኝ ብዬ ጌታዬ ጋር አልሄድም፣ ከአሁን በኋላስ አልመለስም፣ ሀያ ይዞኛል። ነገር ግን ወድጃለሁ፣ የጌታዬን ትእዛዝ ተቀብያለሁ፣ ፈቅጄ ተቀብያለሁ፣ አልመለስም አሁንስ አሉ። فلما بعد نودي أن قد أمضيت فريضتي وخففت عن عبادي። ከዚያም ተጣሪ ተጣራና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ተባሉ? قد أمضيت فريضتي ውሳኔን አስተላልፌያለሁ አላቸው። وخففت عن عبادي ለባሮቼም ቀለል አድርጌላቸዋለሁ። هي خمس وهن 50 አምስት አውቃት ሰላት ነው። ደረጃው ግን በ50 ነው የሚባዛው። አምስት አውቃት ሰላት ሆኖ በ50 መጀመሪያ በታዘዘው ልኩ በ50 ሰላት ይባዛል። ነገር ግን በቁጥሩ 50 ነው፣ እንትን አምስት ነው። በደረጃ ግን ልክ 50 አውቃት ሰላት 50 አውቃት ሰላት እንደሰገዱ ምንዳቸው በዛ ይይዝላቸዋለሁ። هي خمس وهن 50 لا يبدل القول لدي እኔ ዘንዳ አንዴ የተወሰነ ነገር አይቀየርም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንደኛ ከቤተል መቅደስ ወዴት ነው ሄደዋል ያልነው? ወዴት ሄደዋል ነው ያለው? ወደ ሰማ አሳቢዓ፣ ከዚያስ ወደ ሲድረቱል ሙንተሃ፣ ከዚያስ ወደ አላህ። طيب ይህ ሐዲስ በቡኻሪና ሙስሊም የተዘገበ ሐዲስ ነው። ሐዲስ አልኢስራ ወልሚዕራጅ ማንም ሰው ጣቱ ሊቀስርበት የሚችለው አይደለም። ይህ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ላይ የወጡት ከማን ጋር ሊገናኙ ነው? ከአላህ ጋር። ምን ማለት ነው? አላህ የት መሆኑን ነው የሚያመለክተው? አይዋ አላህ ከፍጡራኖቹ በላይ፣ አላህ ከሰማያቱ በላይ፣ አላህ ከአርሽ በላይ መሆኑ ማለት ነው። ፈማ ባሉክ ስንት ጊዜ ነው የተመላለሱት ወደ አላህና ወደ ነቢዩላህ ሙሳ? አሁንም ሂድ ተመለስ እያላቸው ምን ማለት ነው ይሄ? እነዚህ ሰዎች አላህ Subhanahu Wa Ta'ala ከፍጡራኖቹ በላይ አይደለም፣ ከሰማያት በላይ አይደለም፣ ከአርሽ በላይ አይደለም የሚሉ ሰዎች ይሄንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢስራ እና ሚዕራጅን ምን ማድረግ አለባቸው? ማበስ አለባቸው። እሺ X ማድረግ አለባቸው ማለት ነው። አንቀበልም ማለት አለባቸው። ምክንያቱም ከተቀበሉስ ምን ማረጋገጥ አለባቸው? አላህ ከፍጡራኖቹ በላይ መሆኑን ማረጋገጥ አለባቸው። ግልጽ አለ። ምክንያቱም አላህ ግልጽ ነው። ነቢዩላህ ሙሳ ሂድ ወዴት? ወደ አላህ ውጣ። ይወጣሉ ይመለሳሉ፣ ይወጣሉ ይመለሳሉ። መጀመሪያውኑ ከቤተል መቅደስ ነው የተጀመረው ጉዞ። ወዴት? ወደ ሰማይ። አንደኛ ሰማይ ያለፉ፣ ሁለተኛ ሰማይ፣ ሶስተኛ እስከ ሰባተኛ ሰማይ፣ ከዛ ሲድረቱል ሙንተሃ፣ ከዚያ በኋላ ወደ አላህ። ግልጽ አለ። ይሄ ማለት አላህ ከሰማያት በላይ መሆኑ ግልጽ አለ። አላህ Subhanahu Wa Ta'ala ከሰማያት በላይ ከአርሽ በላይ ነው ማለት አላህ ከአርሽ በላይ ነው ስንል አላህ ለሉዓላዊነቱ ለኃያልነቱ በሚገባው መልኩ እንዴት ነው ተብሎ አይጠየቅም። ግልጽ አለ። አላህ ከአርሽ በላይ ነው። ሰባት የቁርአን አንቀጽ ላይ አላህ ከአርሽ በላይ መሆኑን ነገረን። በሰባት የቁርአን አንቀጽ ሰባት ቦታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም በብዙ ሐዲሳቸው ነገሩን አላህ ከአርሽ በላይ መሆኑ ማለት ነው። ከዚያ በኋላ ሰሃባዎች በሙሉ አንድም ቀን ጥያቄ አልጠየቋቸው። እንዴት ነው አላህ ከአርሽ በላይ የሆነው አላሏቸውም። አንድም ሰሃባ አልጠየቃቸውም ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሰሃባዎች ከነብዩ የተማሩ ሰሃባዎች ሲያስተምሩ ታቢዒኖች አልጠየቁም። እንዴት ብሎ አልጠየቋቸውም። አራቱም አኢማዎች ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አህመድ ይሄን ሲያስተምሩ ለኢማሙ ማሊክ ብቻ አንድ ጥያቄ ተጠየቁ። አንድ ሰው መጥቶ ጠየቃቸው። ሌሎች አኢማዎች አልተጠየቁም። ይሄ ጥያቄ አራቱም ያስተማሩት ይሄንን ነው። ለኢማሙ ማሊክ ጠየቃቸው። ያ ኢማም አላቸው፣ الرحمن على العرش استوى كيف استوى አላቸው። አላህ ከአርሽ በላይ ሆነው እንዴት ነው የሆነው አላቸው። ነብዩ ሰሃባዎች አልጠየቋቸውም። ለሰሃባዎችም ታቢዒኖች አልጠየቋቸውም። ታቢዒኖችም አትባኡ ታቢዒን አልጠየቋቸውም። ከአራቱ አኢማዎችም ውስጥ ኢማሙ ማሊክ ብቻ ነው የተጠየቀው። ከዛ በኋላ ኢማሙ ማሊክ ምን አሉ? ይሄን ልክ እንደዚህ ሲላቸው አንገታቸውን ደፉ ይላሉ ኢማሙ ማሊክ አንገታቸውን ደፉ። ከዚያ በኋላ ላብ አጠመቃቸው። በያዙት በትር መሬት እየመቱ ወደ ላይ ቀና ብለው الاستواء غير مجهول፣ استواء ማለት የማይታወቅ ነገር አይደለም። አላህ ከአርሽ በላይ ሆነ ማለት ግልጽ ነው ይሄ። والكيف غير معقول፣ كيف ማለት ደግሞ እንዴት የሚለው የማንም አቅል ሊደርስበት የሚችለው ነገር አይደለም። የማንም አቅል የሚደርስበት አይደለም። والإيمان به واجب፣ አላህ ከአርሽ በላይ በመሆኑ ማመን ደግሞ ግዴታ ነው አሉ ኢማሙ ማሊክ። والسؤال عنه بدعة፣ እንዴት ነው አላህ ከአርሽ በላይ የሆነው ብሎ መጠየቅ ራሱ ይሄ ቢድዓ ነው አሉ ኢማሙ ማሊክ ረህመቱላሂ ዐለይህ። ኢማሙ አቡ ሐኒፋ ፍቅሁል አክበር በሚለው ኪታባቸው ላይ አንድ ሰው አሉ አላህ ከአርሽ በላይ ነው፣ አርሽ የት እንደሆነ አላውቅም ካለ ካፊር ነው አሉ። አላህ ከአርሽ በላይ ነው፣ ነገር ግን አርሽ የት እንደሆነ አላውቅም ካለ ካፊር ነው አሉ። ግልጽ ነው። አላህ ከአርሽ በላይ ነው፣ ግን አርሽ የት ነው የሚለውን ነገር አላውቅም። ኢማም አቡ ሐኒፋ ፍቅሁል አክበር በሚለው ኪታባቸው ላይ ማለት ግልጽ አለ። አራቱም አኢማዎች አላህ Subhanahu Wa Ta'ala ከፍጡራኖቹ በላይ ከአርሽ በላይ ነው። እንዴት كما يليق لجلاله وعظمته ለኃያልነቱና ለልቅናው በሚሆን መልኩ እንዴት ነው እንዴት እንደሆነ እንዴት ታውቃለህ አንተ? እንዴት እንደሆነ ካላወቅ አታምንም እንዴ? ሱብሃንአላህ አልዓዚም። እንዴት እንደሆነ አንድ ሰው እኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ በተወረደላቸው ቁርአን አላህ የላካቸውን መልእክት አድርሰውልናል። ይህን መቀበል የአንድ ሙስሊም ግዴታው ነው። ከነብዩ የተረጋገጠና በቁርአንና በእሳቸው ንግግር የተረጋገጠ ነገር ከሆነ ማመን አለበት። ካላመነ አላመነም፣ የራሱ ጉዳይ ነው፣ ችግር የለብን። እመን ተብሎ በመሳሪያ አይገደድም። የማመንም ያለማመኑ መብቱ የተጠበቀ ነው። ግን ሌሎችን ለምን ውዥንብር ውስጥ ይከታል? ማንን እንመን? ከአላህ በላይ ስለ አላህ የሚያውቅ አለ እንዴ? ከአላህ በላይ ስለ አላህ የሚያውቅ አለ? በመጀመሪያ ደረጃ ስለ አላህ ከአላህ በላይ የሚያውቅ የለም አይደል እንዴ? ከዚያ በኋላ ደግሞ ስለ አላህ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የበለጠ የሚያውቅ የለም። ነብዩ ነገሩን፣ አላህ ነገረን እንዲህ ብሎ። ለምንድን ነው ዛሬ እኛ እንዴት እንዴት የሚለው ጥያቄ ማን ያመጣልህ? ሸይጣን ያመጣልህ። ማን ያመጣልህ? የኢስላም ጠላቶች ጭንቅላት ውስጥ የፈጠሩት ጥያቄ ነው። ምን አገባህ አንተ እንዴ? ኢማሙ ሻፊዒ ረህመቱላሂ ዐለይሂ ምንድን ነው የሚሉት? آمنت بما جاء عن الله على مراد الله ያሉ። እኔ ከአላህ በመጣ ነገር አላህ በፈለገው መልኩ አምኜበታለሁ አሉ። وبما جاء عن رسول الله صلى الله عليه وسلم كذلك ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመጣ ነገር አምኛለሁ على مراد رسول الله صلى الله عليه وسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በፈለጉበት መልኩ አምኜበታለሁ። ለኔ ባይገባኝም አሉ፣ ለኔ ባይገባኝም ከነብዩ በመጣ ነገር ላይ እሳቸው በፈለጉበት ነገር አምኜበታለሁ። ከአላህ በመጣ ነገር ላይ አላህ በፈለገበት መልኩ አምኜበታለሁ። እንዴት የሚለው ሰዎች ዛሬ በጣም ብዙ ነገር እንዴት እንደሆነ ሳያውቁ ያምናሉ። በጣም ብዙ ነገር ያምናሉ በእርግጠኝነት። ግን ከአላህ ጋር በአላህ ማንነት ላይ በአላህ Subhanahu Wa Ta'ala ባህሪ ላይ እንዴት እንደሆነ ካላወቀን አናምንም። ሱብሃንአላህ አልዓዚም ምን አይነት ድርቅና ነው ይሄ? አላሁ المستعان። አጂብ ነው ወላሂ። አይ ያ አኺ እኛ ዛሬ ሰዎች ይሄ ቴክኖሎጂ ያመጣው ቴክኖሎጂ አለ አይደል? አሁን የምትሉት ይሄ ፋይል የሚባሉ ነገሮች አሉ። አንድ ሰው ለምሳሌ እኔ አሁን ዛሬ ለእናንተ የማወራውን ነገር upload ይደረጋል። ምን ማለት ነው? በሞባይል አማካይነት ዓለም الجن ነው ይሄ ግልጽ አለ። ሀዋ ላይ ነው ያለው። የቱ ጋር የተቀመጠው አይታወቅም፣ የት እንዳለ የፈለገ ሰው ያወርደዋል። ምናልባት በአንድ ጊዜ ማለት ነው ያ ፋይል የተለቀቀው ፋይል በመቶ ሚሊዮን የሚቆጠሩ ሰዎች ያወርዱታል። በአንድ ጊዜ ሊያወርዱት ይችላሉ። በቦታው አለ፣ ግልጽ አለ። ካለበት ዋናው አስሉ ባለበት አለ። አንተም ጋር እየወረደ ነው። እንዴት ነው? አሁን ለምሳሌ ከኛ ውስጥ አንድ ሰው ሞባይሉን ከፍቶ data ይከፍትና የሆነ ነገር download ማድረግ ቢጀምር እንዴት እንደሚወርድ ይነግረናል እንዴ? መውረዱ እርግጠኛ ነህ አለ? እርግጠኛ ነህ አይደለህም? እየወረደ መሆኑ እኮ እርግጠኛ ነህ። ፋይሉ ከየት ነው እየወረደ ያለው አታውቀውም፣ ግን እየወረደ ነው። በምንድን ነው እየወረደ ያለው? በመሰላል ነው የሚወርደው? በአውሮፕላን ነው? በፓራሾት ነው የሚወርደው? በምንድን ነው የሚወርደው? ما تدري يا أخي። ነገር ግን እርግጠኛ ሆነህ ታምናለህ አታምንም? ይሄንን የሚያስተባብሉ ሰዎች በዚህ ጉዳይ ላይ ያምናሉ። ግልጽ ነው። ይሄንን የሚያስተባብሉ ሰዎች ከኛ ጋር يا أخي سبحان الله العظيم ከይፍያውን በማታውቀው ነገር ላይ ታምናለህ እኮ በቃ خلاص። እንዴት ታዲያ ስለ አላህ ስራ እንዴት እንደሆነ ካላወቅኩኝ እንዴት አላምንም እንዴት ትላለህ? إذن ይሄ ሐዲስ የኢስራእና ሚዕራጅ ሐዲስ አላህ Subhanahu Wa Ta'ala كما يليق لجلاله وعظمته ለኃያልነቱና ለልቅናው በሚገባ መልኩ ነብዩ እንዳስተማሩን፣ ሰሃባዎች እንዳስተማሩን፣ አራቱም አኢማዎች እንዳስተማሩን ከፍጡራኖቹ በላይ መሆኑን ያረጋግጥልናል ማለት ነው። ግልጽ ነው። ከፍጡራኖቹ በላይ መሆኑን ያረጋግጥልናል። ثم رجع عليه السلام من ليلته إلى مكة المكرمة። በዚያኑ ሌሊት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ የክብር እንግድነታቸው ጉብኝታቸውን ከጨረሱ በኋላ ተመለሱ። فلما أصبح في قومه أخبرهم بما أراه الله عز وجل። ጠዋት ለመካ ሙሽሪኮች አላህ ያሳያቸውን ነገር ነገሯቸው። من آياته الكبرى ትላልቅ ተአምራቶች። فاشتد تكذيبهم له وأذاهم واستدرارهم عليه በጣም አስተባበሏቸው። ከዚያም በጣም አዛ አደረጓቸው። ውሸቱን ነው ብለው ማለት ውሸታም ብለው። فمنهم من صفق ማለት ከእነርሱ ውስጥ ጉድ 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 ዛሬማ ብሎ ብሎ እብድነቱ ባሰበት ሰማይ ደርሼ መጣሁ እያለ ማውራት ጀምሯል ይሄ ሰውዬ ብሎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማስተባበል ጀመሩ ማለት ነው ከእነሱ ውስጥ። ومنهم من وضع يده على رأسه تعجبا وإنكارا ከግማሾቻቸው ደግሞ ግንባሩን ሁለት እጆቹ ጭንቅላቱ ላይ አድርጎ ኧረ ጉድ አበደለት፣ አሁንማ ለየለት፣ በቃ የዚህ ሰውዬ ውሸት እዚህ ደረሰ፣ ሰማይ ደርሼ መጣሁ አለ። በቃ በአንድ ሌሊት በጣም إنكار አደረጓቸው። وسعى رجال إلى أبي بكر الصديق ከዚያ የተወሰኑ ሰዎች በጣም ተገርመው አቡበክር ጋር ወጡ። አቡበክር ስዲቅ ጋር ለምን? وأخبروه الخبر ኧረ ጓደኛ እኮ በቃ ይኸው አበደ፣ አሁን አለቀለት፣ ጨርቁ መጣል ብቻ ነው የቀረው። በአንድ ሌሊት ቤተል መቅደስ ደርሼ ሰማይ ደርሼ መጣሁ እያለ ነው። እንደዚህ ብሎ ማውራት ጀምሯል። ምን ሊያደርጓቸው ነው? አቡበክር ስዲቅ ምን ሊያደርጉ ነው? ኧረ በቃ ብለው ምን ሊሆኑ ሊሸሹ ማለት ነው። በቃ ይሄማ እንደዚህማ ከሆነ በቃ فقال إن كان قال ذلك فقد صدق። ምን አሉ አቡበክር ስዲቅ ወሽመጣቸውን ሲቆርጧቸው ብለው ከሆነ እውነቱን ነው አሉ። ሱብሃንአላህ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰማይ ደርሼ ከአላህ ጋር ተገናኝቼ መጥቻለሁ ብለው ከሆነ እሳቸው ትክክል ነው፣ አይዋሹም አሉ። ትክክል ነው፣ ተገናኝቶ መጥቷል ማለት ነው። قالوا أتصدقه على ذلك አበድክ እንዴ አንተ ይሄን እውነት ነው ብለህ ትቀበላለህ? አዎ كيف قال إني لأصدقه على أبعد من ذلك ይሄን አይደለም ከዚህ የራቀ ነገር እኔ እውነት ነው ብዬ እቀበለዋለሁ እኮ መሐመድ አላቸው። እንኳን ይሄማ ምን አለው ይሄ ቀላል ነገር ነው። أصدقه على خبر السماء في غدوة أو روحة እኔ እኮ ከሰማይ በሚመጣለት ወህይ በሆነ ሰዓት ላይ ወይ በጠዋቱ ክፍለ ጊዜ ወይ በማታው ክፍለ ጊዜ ሲመጣለት አምኜ እየተቀበልኩ ነው። የትኛው ነው ታዲያ የሚከብደው? ከሰማይ ከአላህ ዘንድ ቁርአን ሲወርድለት እኮ አምኜ የአላህ ቃል ነው ብዬ እየተቀበልኩኝ እኮ ነው። ይሄ ምን ይከብዳል? ምን ይከብዳል? እንዴ ይሄ ቀላል ነው አሏቸው። فسمي الصديق ከዚያን በኋላ አቡበክር አስሲዲቅ እውነተኛው ተብለው ይሄ ቅጽል ስም ተጨመረላቸው ማለት ነው። የማዕረግ ስም ተሰጣቸው።
وقام الكفار يمتحنونه فسألوه أن يصف لهم بيت المقدس። ከዚያ በኋላ አሁን መሄጃ ሲያጡ ምን አሉ ሙሽሪኩል አረብ? እስቲ እውነትህን ከሆነ ቤተል መቅደስን ንገረን አሉ። ስለ ቤተል መቅደስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄደው አያውቁም። እነርሱ ብዙ ጊዜ ይሄዳሉ። ሌሎች ሙሽሪኮች ሙሽሪኩል አረብ ያውቁታል። ነብዩ ግን ሄደው አያውቁም ቤተል መቅደስ። ስለዚህ እስኪ ንገረን አሏቸው። ውሸትህን መሆኑና አለመሆኑ ይኸው እዚሁ እንይዛሃለን። ولم يكن رآه قبل ذلك ከዚያ በፊት አይተውት አያውቁም ነብዩ መሐመድ። فجلاه الله له حتى عاينه። አላህ ዛሬ ልክ ሰዎች ፊት ለፊታቸው ሻሻ ያለው አይደል? Screen፣ ልክ screen እንደምታየው ቤተል መቅደስን አምጥቶ ከፊት ለፊት አደረገላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲያዩት አደረገላቸው። አብረው ቆመዋል ከሙሽሪኩል አረብ ጋር። فطفق يخبرهم عن آياته እያንዳንዱን ነገር ይነግሯቸው ጀመር። يصف لهم بابا بابا وموضعا موضعا እያንዳንዱ በር፣ ይሄኛው በር በዚህ በኩል ያለው በር እንዲህ ነው፣ በዚህ በኩል ያለው በር እዚህ ጋር ያለው እንዲህ አይነት ነገር በዚህ በኩል እንዲህ ነው፣ እንዲህ እንዲህ ነው እያሉ ይነግሯቸው ጀመር። فلم يستطيعوا أن يردوا عليه። ይሄማ ምን እናድርግ? ይሄ ሙሲባ፣ ይሄ ሰውዬ እንደው ይሄ እንኳን እንደው ምንም መመለስ አይ بل قالوا أما النعت فوالله لقد أصاب። ይሄ ትክክል ነው አሉ። ይሄ አሁን የነገረን ነገር ልክ ነው። እሺ አሁን ምን እንበል? ሄዶ አያውቅ፣ ሌላ ቦታ እንደው ሌላ ጊዜ ባየው ነገር ነው የነገረን እንዳንል ከዚህ በፊት ሄዶ አያውቅ መሐመድ እንዴት እንደዚህ በጣም ረቂቅ በሆነ መልኩ በጣም ይገርማል። እሺ ይሄ ልክ ነው አሉ። ከዛ አሁን ደግሞ ሌላ እንደገና ሌላ እንትን ፈለፈ وسألوه عن عير لهم قادمة من الشام። አሁን ከቤተል መቅደስ ከሻም የሚመጣ የኛ የንግድ ቃፊላ አለ። እውነቱን ከሆነ ስለሷ ይንገርሽ ችግር የለም። ቤተል መቅደስን እሱን እሺ መስጂዱን በትክክል እያንዳንዱን ነገር በትክክል አስቀምጠዋል። እችኛዋን ይንገረናል። فأخبرهم بعدد جمالها وأوحالها ووقت قدومها وعن البعير الذي يقدمها وكان الأمر كما قال። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልክ አላህ እያሳያቸው ነው። እያንዳንዱን ነገር አምጥቶ እያሳያቸው ነው። ቁጥራቸው ስንት እንደሆነ፣ የግመሎቹ ቁጥር፣ የወንዶቹ ቁጥር ምን አይነት እንደሆኑ፣ የእያንዳንዱ የግመሎቹ አይነት፣ መቼ እንደሚመጡ፣ ከፊት ለፊት የትኛው ግመል እየመጣ እንደሆነ በዝርዝር ነገሯቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ልክ የንግዱ ቃፊላ ግመሎቹ ሲመጡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ቁጭ ሆነ። لكن أبى الظالمون إلا كفورا። ይህ ሰውዬ ድግምተኛ ነው አለ። لا حول ولا قوة إلا بالله الله المستعان። والله مصيبة يا أخي سبحان الله። አላህ ሂዳያ ያልፈለገለት ሰው ምን ታደርገዋል? لا حول ولا قوة إلا ይሄን ሁሉ ተአምር እያዩ እነርሱ የፈለጉትን ነገር ሲጠይቁ በዚህ መልኩ እየመለሱላቸው መጨረሻ ላይ ሁሉ ነገር ልክ እንዳሉት ሲሆንባቸው ድግምት ነው። وصبيحة يوم الإسراء جاء جبريل عليه السلام وعلم رسول الله صلى الله عليه وسلم كيفية الصلوات الخمس وأوقاتها። ከዚያ በማግስቱ ጅብሪል መጣ፣ የሰላቶቹ ጊዜና እንዲሁም ደግሞ ወቅቶቻቸው ስንት ረክዓ እንደሆነ አስተማራቸው። وكانت الصلاة قبل ذلك ركعتين في الصباح وركعتين في المساء። ከዚያ በፊት ማታ ሁለት ረክዓና ማታ ደግሞ ጠዋት ሁለት ረክዓ ነበር የሚሰገደው። ከዚያ በኋላ በዚህ መልኩ ጅብሪል መጥቶ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሯቸው አሁን ባለው መልኩ ሆነ። طيب نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.